ትውልድና እድገት፣ ሽፍትነት በቋራ በረሃ፣ ጋብቻ፣ ድጋሚ ስለመሸፈትና የንግስ ሥነ ሥርዓት ክንውን። ትውልድና እድገት። አጼ ቴዎድሮስ ከመንገሳቸው አስቀድሞ ካሳ ኃይሉ ተብለው ይጠሩ ነበር። አጼ ቴዎድሮስ ጥር 6 ቀን 1811 ዓ.ም የሱዳን አዋሳኝ በሆነው በቋራ ወረዳ ውስጥ ከጎንደር ከተማ 12 ኪሎ ሜትር ያህል ርቃ በምትገኘው ዳዋ ተብላ በምትጠራው መንደር ተወለዱ። እናታቸው ወይዘሮ አትጠገብ ወንዶሰን ይባላሉ። አባታቸው አቶ ኃይሉ ወልደ ጊዮርጊስ የቋራ አውራጃ ገዢ ነበሩ። የአባታቸው አባት ደጃዝማች ወልደ ጊዮርጊስ ይባላሉ። የካሳ ኃይሉ የእናታቸው አባት ራስ ወዳጆ ይባላሉ። ካሳ ኃይሉ ከተወለዱ ከአንድ ዓመት በኋላ አባታቸው አቶ ኃይሉ ወልደ ጊዮርጊስ በሞት ተለዩአቸው። በአካባቢው ማህበረሰብ ዘንድ ተወዳጅ የነበሩት አጎቶቻቸው ደጃዝማች ማሩና ደጃዝማች ክንፉ ካሳ ኃይሉን ወስደው እያስተማሩ አሳደጓቸው። ደጃዝማች ክንፉ ሲሞቱ የአፄ ዮሐንስ ሶስተኛ ባለቤትና የቤገምድር ገዢ የራስ አሊ ትንሹ እናት የሆኑት እቴጌ መነን ሊበን አመዴ ልጅ ካሳን የቋራ አገረ ገዢ አድርገው ሾሟቸው። ይሁን እንጂ ታላቅ ህልም የነበራቸው ካሳ በተሰጣቸው ሹመት ተወስነው መቅረቱ ስላላረካቸው ወደ በረሃ ገብተው ከሸፈቱ በኋላ በውጊያ አሸንፈው ደንቢያ የተባለውን ሀገር ተቆጣጠሩ። የካሳ ኃይሉ ሽፍትነት በቋራ በረሃ። ካሳ ኃይሉ በጀግንነታቸው ምክንያት ሁሉም ሰው ይፈራቸዋል፣ ይጠላቸዋል። መሄጃ አጡ። የሚያስጠጋቸው ሰው በማጣታቸው ለመኖር ሲሉ ሽፍትነት ጀመሩ። የካሳ ኃይሉ ገዢዎች ማለትም የሰለሞናዊው ስርወ መንግስት ተወላጅ የሆኑት አፄ ዮሐንስ ሶስተኛ፣ ባለቤታቸው እቴጌ መነን ሊበን አመዴና ልጃቸው የበጌምድሩ ገዢ የሆኑት መስፍኑ ራስ አሊ ሁለተኛ ምንም ሳይፈይዱ ቁጭ ብለው፣ ካሳ ኃይሉ ግን በሽፍትነታቸው ዘመን በሱዳን በኩል ድንበር እያለፉ ወደ ኢትዮጵያ ግዛት ውስጥ በመግባት በተደጋጋሚ ቤት በማቃጠል በመዝረፍና በመግደል የሚያስቸግረውን የአረቦች ማለትም የግብፅን ሰራዊት እየደጋገሙ በመምታት በርካታ ድሎችን አስመዝግበዋል። በጊዜው ዘመናዊ የተባለውን የጦር መሳሪያ ከታጠቀው የግብፅ ጦር ጋር የካሳ ሰራዊት ተጋጥሞ በጦር እየወጋ በጎራዴ እየመታ ከፍተኛ ውጊያ ከማካሄዳቸውም ሌላ ወሰን አልፈው በመሄድ ግብጾችን ድል አድርገው ምሽጋቸውን በማፈራረስ በርካታ የጦር መሳሪያዎችን ማርከዋል። የካሳን ዝና በኢትዮጵያም ሆነ በሱዳን በኩል እጅግ ከፍ እንዲል ያደረገው ይኸው በሱዳን በኩል ያስገኙት ተደጋጋሚ የጀግንነት ድል ነው። በዚህ ረገድ በቆራጡ የጦር መሪ በካሳ ኃይሉ ጥበብና ጀግንነት የተሞላው አመራር ደፋሮቹና ጀግኖቹ የካሳ ኃይሉ የጦር ወታደሮች የሀገራቸውን ዳር ድንበር ለማስከበር አጥንታቸውንና ደማቸውን በመገበር ብዙ መስዋዕትነት ከፍለዋል። የካሳ ኃይሉ ጋብቻ። ካሳ ኃይሉ ሽፍታ ቢሆኑም ቅሉ ያለማንም ሌላ ረዳት ራሳቸውን ያደራጁትን ሰራዊት እየመሩ እያዋጉና እየተዋጉ በሱዳን በኩል ባስገኙት ተደጋጋሚ የጀግንነት ድል ምክንያት የእርሳቸው ገዢዎች ማለትም አፄ ዮሐንስ ሶስተኛ፣ እቴጌ መነንና መስፍኑ ራስ አሊ ይፈሯቸውና ይጠሏቸው ስለነበር እስከ ጭራሹ ለማስገደል የሚፈልጓቸው ነበር። እቴጌ መነን የአፄ ዮሐንስ ሶስተኛ ባለቤት ግን እንደዚህ አይነቱን ጀግና በጦርነት ሳይሆን በወዳጅነት መያዝ ስላሰቡ የእንግዳ ወርቅን ልጅ ፈተህ የኔን ልጅ አግባ ብለው መልእክት ላኩባቸው። ካሳ ኃይሉም ከገዢዎቻቸው ጋር ሰላም ለመፍጠር ስለወደዱ በእቴጌ መነን ሐሳብ ተደስተው የቀድሞ ሚስታቸውን ፈተው በ29 ዓመታቸው የእቴጌ መነንን የልጅ ልጅ ማለትም የራስ አሊ አሉላን ልጅ ወይዘሮ ተዋበች አሊን በሕግ አገቡ። ራስ ካሳ ኃይሉና ወይዘሮ ተዋበች በጋብቻቸው የቆይታ ጊዜ አንድም ልጅ አልወለዱ። የካሳ ኃይሉ ድጋሚ ስለመሸፈት። ከዚህ በፊት በተደጋጋሚ እንዳደረጉት ሁሉ ካሳ ኃይሉ በጊዜው ዘመናዊ የተባለውን የጦር መሳሪያ ከታጠቀው የግብጽ ጦር ጋር ውጊያ ገጥመው ድል ካደረጉ በኋላ ቆስለው ነበር። ቁስላቸው የበረታ ስለነበረ ማገገም እንዲችሉ አፄ ዮሐንስ ሳልሳዊ አንድ ሰንጋ ልከውላቸው ነበር። እቴጌ መነን ግን ሰንጋ ሳይሆን የላኩላቸው አንድ ብልት ስጋ ብቻ ነበር። የካሳ ኃይሉ ባለቤት ወይዘሮ ተዋበች አንድ ብልት ስጋ ብቻ በመላኩ ይህን ድርጊት የንቀት ያህል ስለቆጠሩትና በአያታቸው ድርጊት ስለተበሳጩ የተላከው ብልት ስጋ ሳይበላ በአገልግል ውስጥ እንዲቀመጥ ካዘዙ በኋላ እንዴት ብንናቅ ነው አንድ ብልት ስጋ ብቻ የተላከልን? ጀግና ሰው እወዳለሁ፣ ፈሪ ወንድ ግን እንቃለሁ፣ ከፈሪ ሰው ጋርም አብሬ መኖር አልፈቅድም ብለው ለአፄ ቴዎድሮስ ነገሯቸው። ይህን የሚስታቸውን የቁጣ ንግግር የሰሙት ካሳም ቁጭት ስለተሰማቸው እንደገና ለመሸፈት ተገደዱ። ስቲቨን ሮቢንሰን የተባለው ጸሐፊ እቴጌ መነን ኢትዮጵያን እየከፋፈሉ ሊሸጡ ካስማሙ ባላባቶች አንደኛይቱ ናቸው። በአሌክሳንድሪያ የቤልጂየም መንግስት ቆንስላ counselor የነበረው ኤድዋርድ ብሎንዲል ከእቴጌ መነን ጋር በመነጋገር አጋሜንና እንጣሎን በ15,000 ማርትሬዛና በ3,000 ጠመንጃ ለመግዛት ተስማምቶ ነበር። ለዚህም ጉዳይ ኢትዮጵያዊው አባ ገብረ ማርያም ለኢትዮጵያ መንግስት ኃላፊ ሆነው ለሽያጭ ተግባር ዋና ደላላና ተዋናይ ነበሩ በማለት ጽፏል። አባ ገብረ ማርያም ካይሮ ውስጥ ከቤልጂጉ ወይም ከቆንስላው ከብሎንዲል ጋር የተዋዋሉት ውል እንደሚከተለው ይነበባል። አባ ገብረ ማርያም ካይሮ ውስጥ ከቤልጅጉ ቆንስል ወይም counselor ከብሎንዲል ጋር የተዋዋሉት ውል እንደሚከተለው ይነበባል። በአብ በወልድ በመንፈስ ቅዱስ ስም እኔ ገብረ ማርያም የኢትዮጵያ እጨጌ በኢትዮጵያ ገዢ በራስ አሊ ስም የሚከተለውን ተስማምቻለሁ። ለቤልጅግ ንጉሥ ግርማዊ ቀዳማዊ ሌኦፖልድ እና ለእርሳቸው ወራሾች ሁሉ እንዲሆን የአጋሜን አውራጃ በሙሉ ከአዲግራት እስከ ባህሩ ድረስ ሰጥተናል። አባ ገብረ ማርያም በመስፍኑ በራስ አሊ ስም ከላይ የተጠቀሰውን ውል ይዋዋሉ እንጂ ጉዳዩን የፈጸሙት የራስ አሊ እናት እቴጌ መነን ነበሩ ተብሏል። ይሁን እንጂ የእቴጌ መነንም ሆነ የአባ ገብረ ማርያምን የሀገርን መሬት ቆርሶ ለውጭ ኃይል የመሸጥን ሐሳብ የአፄ ቴዎድሮስ መነሳት አጨናግፎታል። ካሳ ኃይሉ ያስመዘገቧቸው የመጀመሪያዎቹ የውጊያ ድሎች በዘመነ መሳፍንት አውራጃዎች ላይ የተቀዳጇቸው ተከታታይ ድሎችን የሚያበስሩ ነበሩ።
የካሳን የውጊያ ችሎታና ጥበብ አጉልተው ባሳዩት በእነዚህ ድሎች አማካይነትም የዘመኑ የመሳፍንት መሪ ተዋንያን በሚያስገርም ፍጥነት አንድ ባንድ ድል ሆኑ። በዚህም መሰረት በውጊያ ድል ካደረጓቸው ወይም ካንበረከኳቸው መሳፍንቶች ውስጥ ከብዙ በጥቂቱ አንደኛ የጎጃሙ ገዢ ደጃዝማች ጎሹ ዘውዴ፣ ሁለተኛ የጎጃሙ ገዢ ብሩ ጎሹ የደጃዝማች ጎሹ ዘውዴ ልጅ፣ ሶስተኛ እቴጌ መነን የአፄ ዮሐንስ ሶስተኛ ባለቤት፣ አራተኛ ትንሹ ራስ አሊ አሉላ የእቴጌ መነን ልጅ ወይም የአፄ ቴዎድሮስ ባለቤት የወይዘሮ ምንትዋብ አባት፣ አምስተኛ የሰሜን ኢትዮጵያ እና የትግራይ ገዢ ደጃዝማች ውቤ ኃይለማርያም፣ ስድስተኛ የሸዋው ገዢ ንጉሥ ኃይለ መለኮት ይገኙበታል። የካሳ ኃይሉ የንግስ ስነ ስርዓት። ካሳ ኃይሉ የዘመነ መሳፍንት አውራጃዎችን አንድ ባንድ ድል ካደረጉ በኋላ ወደ ጎንደር ወዲያውኑ ተመልሰው የንግስ ስርዓቱን ልፈጽም አላሉ። ይልቁንም ደረስጌ በተባለው ስፍራ የትግራይና የሐማሴን ገዢ የሆኑትን ደጃዝማች ውቤን ውጊያ ገጥመው ድል ካደረጉ በኋላ እዛው ደረስጌ በምትገኘው የማርያም ቤተክርስቲያን ውስጥ ደጃዝማች ውቤ ከግብፅ አሌክሳንደሪያ ተላልከው ባስመጧቸው አቡነ ሰላማ በሚባሉ ጳጳስ አማካይነት ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው በ1845 ዓመተ ምህረት በተወለዱ በ34 ዓመት ዕድሜያቸው ዘውድ ደፍተው ነገሱ። የግል ባህሪያትና ልዩ ችሎታዎች። ዳግማዊ አፄ ቴዎድሮስ አንደኛ፣ ራሳቸውን አንድ አብይ ተልእኮ ለመፈጸም እንደታጨ መሪ አድርገው ይቆጥሩ ነበር። ሁለተኛ፣ የኢትዮጵያ ኦርቶዶክስ ሃይማኖትን በቤተ ክርስቲያን አጥንተዋል። ሶስተኛ፣ የሀበሻ ታሪክን በሚገባ ስላጠኑ ጠንቅቀው ያውቃሉ። አራተኛ፣ በሐሰት መናገርን፣ ሸፍጥንና ስርቆትን የሚጠየፉና ፈሪሃ እግዚአብሔር ያደረባቸው ሰው ነበሩ። አምስተኛ፣ ለፍትህና ለእኩልነት የሚቆረቆሩ መሪ ነበሩ። ስድስተኛ፣ እንደ ገበሬ አርሰውና ዘርተው እንደ ወታደርም በጦር ሜዳ ይዋጉ ነበር። ሰባተኛ፣ ልክ እንደ ዝነኛው የእንግሊዝ ሀገር ሽፍታ ሮቢን ሁድ ካሳም በሽፍትነት ዘመናቸው ከነጋዴዎች የዘረፉትን ገንዘብ ለማረሻ መግዣ ብለው ለገበሬዎች ይለግሱ ነበር። ስምንተኛ፣ ወታደራዊ ችሎታቸው፣ ጀግንነታቸውና ደፋርነታቸው የተመሰከረላቸው የጦር መሪ ነበሩ። ዘጠነኛ፣ አዳዲስ ሐሳቦችን ይቀበላሉ። አስረኛ፣ በየዕለቱ በጠዋት ተነስተው ብቻቸውን ሆነው ለፈጣሪያቸው ጸሎት ማድረስ ይወዱ ነበር። 11ኛ፣ ማልደው ጠዋት ጎህ ሲቀድ ተነስተው እስከ ምሽት ድረስ በጉልበት ሥራ ይጠመዳሉ። በእጃቸው ድንጋይ እያነሱና ኮረት እየለቀሙ በመደልደል በመንገድ ሥራ አብረው ይሳተፉ ነበር። 12ኛ፣ ምግብንና መጠጥን በተመለከተ ለመብል የማያስገበገቡና በቀን አንድ ጊዜ ብቻ መመገብን የሚመርጡ፣ ሲጠጡም አብዛኛውን ጊዜ መጠጣት የሚመርጡት ከተምርና ከማር የሚዘጋጀውን የሱዳን መጠጥ ነበር። 13ኛ፣ አለባበስን በተመለከተ ምቾትና ብልጭልጭ ነገር ስለማይወዱ ተራ የሆኑ በሀገር ውስጥ የተሰራ ሱሪና እጀ ጠባብ ያዘወትሩ ነበር። ባርኔጣ ማድረግ አይወዱም። የሚሄዱት ያለ ጫማ በባዶ እግራቸው ነበር። 14ኛ፣ በጣም ረጅም የሆነውን ፀጉራቸውን በረድፍ በረድፍ ተጎንጉኖ ከአንገታቸው በታች ይደርስ ነበር። ቫልዳማየር የተባለው ሚስዮናዊ ስለ አፄ ቴዎድሮስ ደግነት ሲገልጽ፣ አንድ ቀን ከንጉሱ ጋር ስንዘዋወር ምንም ልብስ ሳትለብስ ራቁቷን የነበረች አንዲት ድሃ ሴት ተመለከቱ። ወዲያውኑ ከበቅሏቸው ወርደው የለበሱትን ልብስ አውልቀው አለበሷት። ገንዘብ ሊሰጧት ፈልገው ስላልያዙ እስኪ ጥቂት ብር ካለ አበድረኝ ብለው ከኔ ወስደው ሴትየዋ ሰጧት በማለት ጽፏል። 15ኛ፣ አፄ ቴዎድሮስ አብዛኛውን ነገር በኃይል እፈጽማለሁ፣ ጸጥታውንም በኃይል አስከብራለሁ በማለት ብዙ ነገር ከቁጥጥራቸው ውጭ ሆነባቸው እንጂ ለሀገራቸው ስልጣኔና እድገት ሩቅ አሳቢና ታታሪ ከመሆናቸውም በላይ አብረዋቸው ከነበሩ ወዳጆቻቸውና ረዳቶቻቸው የላቀ አስተሳሰብ የነበራቸው መሪ ነበሩ። 16ኛ፣ የሀገራቸውን ኋላ ቀርነት የተረዱት ቴዎድሮስ ከአውሮፓ ሀገራት የቴክኒክ ተራድኦ ለማግኘት ያለመታከት ጥረት ያደርጉ ነበር። 17ኛ፣ የሚፈጽሙት ተግባር ሁሉ ለሀገሬ እድገት ብዬ ነው ስለሚሉና ሁሉም ውሳኔያቸው ትክክል ስለሚመስላቸው ቅጣት ያበዛሉ ሲባሉ ሀገሬ በስርዓት እንድትተዳደር ለማድረግ ነው ይሉ ነበር። 18ኛ፣ ምቾትን የማይወዱና የወታደሮቻቸውን ኑሮ የሚጋሩ መሪ ነበሩ። 19ኛ፣ ቫልዳማየር የተባለው ሚስዮናዊ ሲናገር ኃያልነትና ታላቅነት ሳያንሰው የምቾትና የቅምጥል ኑሮ የማያታልለው እንዲህ ያለ ንጉሥ ከቶ የት ይገኛል? የሁላችንም እምነት እግዚአብሔር ኃይሉን የለገሰው የሕዝቡንም ቁሳዊ መንፈሳዊ ደግነት ለማረጋገጥ የታጨ መሆኑ ነው በማለት ስለ አፄ ቴዎድሮስ ተናግሯል። በአፄ ቴዎድሮስ ዘመነ መንግስት የግብጾችና የአውሮፓውያን ሴራ በኢትዮጵያ። የውጭ ኃይሎች ኢትዮጵያን በቅኝ ግዛት ለመያዝ የነበራቸው ፍላጎትና ሙከራ የተጀመረው ዳግማዊ አፄ ቴዎድሮስ ወደ ስልጣን ከመምጣታቸው ከ1845 ዓመተ ምህረት ቀደም ብሎ ነበር። በዚያን ጊዜ ቱርኮችና ግብጾች ኢትዮጵያን በቅኝ ግዛት ለመያዝ በያሉበት የሚራወጡበት ወቅት ነበር። አልፎ ተርፎም በባህርም ሆነ በምድር የኢትዮጵያን ወሰን እያለፉ አገር መያዝ ጀምረው ነበር። ለምሳሌ ቱርኮች ለኛ ይገባናል እያሉ የኢትዮጵያን የባህር ጠረፍ ይዘዋል። ግብጾችም በሰሜን ምዕራብ ያለውን የኢትዮጵያ ግዛት ለኛ ይገባናል እያሉ አደጋ በመጣልና በመያዝ ላይ ነበሩ። ግብጾች የያዙትን ወሰን እያሰፉ ይዘርፋሉ፣ ቤት ያቃጥላሉ፣ ሴትና ወንዱን እየማረኩ ባሪያ ያደርጋሉ። በቁርአን ትምህርት ያላመነውንም በሰይፍ ይቀጡ ነበር። ፈረንሳዮችም ከኢትዮጵያ ጠላቶች ጎን ተሰልፈው የመሳሪያ እርዳታ እያደረጉ ወረራውን ይደግፉ ነበር። ፈረንሳዮች ይህን የሚያደርጉበት ምክንያት የኢትዮጵያ መንግስት ሲዳከም በአዲስ ኃይል ዘምተው ኢትዮጵያን በቅኝ ግዛት ለመያዝ እቅድ ስለነበራቸው ነበር። አፄ ቴዎድሮስ ከመንገሳቸው አስቀድሞ የነበራቸው ግዛት መላ ኢትዮጵያን አያጠቃልልም ነበርና በዚያን ወቅት የሮም ካቶሊክ ወደ ኢትዮጵያ የላኳቸው ያዕቆብ ወይም ጃኮቢስ የሚባሉ ሚስዮናዊ በሀገር ጉዳይ ጣልቃ እየገቡ ያልሆነ ስብከትና ስለላ እያካሄዱ ሲያስቸግሯቸው ደጃዝማች ካሳ ከሀገር አባረሯቸው። የሮም ካቶሊኩ አባ ያዕቆብም ከተባረሩ በኋላ ወደ ትግራይ ሄደው ከትግራዩ ገዢ ከደጃዝማች ውቤ ጋር ተቀመጡ። ደጃዝማች ካሳ ደጃዝማች ውቤን በጦርነት ድል አድርገው ከነገሱ በኋላ አባ ያዕቆብ ከሀገር ጥለው በመውጣት በቫቲካን ላሉት የካቶሊክ ሊቀ ጳጳስ መባረራቸውን አቤቱታ አቀረቡ። የካቶሊክ ሊቀ ጳጳሱም እንዴት አንድ ዜጋ ያለ ምክንያት ይባረራል በማለት ለኢጣሊያ መንግስት አቤቱታ ሲያቀርቡ የኢጣሊያ መንግስትም በኢትዮጵያ ጉዳይ ያገባኛል ለሚለው ለፈረንሳይ መንግስት የተፈጠረውን ጉዳይ ያስረዳሉ።
የፈረንሳይ መንግስትም ወደ ኢትዮጵያ እግሩን ለማስገባት ምኞት ስለነበረው የቴዎድሮስን መንግስት በይፋ መቃወሙን ገለጸ። አባ ያዕቆብም አጼ ቴዎድሮስን ለመጣል እነከሌን እንርዳ እያሉ የኢትዮጵያ መኳንንቶችን ስም እየጠሩ ከፈረንሳይ መንግስት ጋር መጻጻፍ ጀመሩ። ይህን በመሳሰሉ በንጉሠ ነገሥቱና በሀገር ላይ በሚፈጸሙ ደባዎችና በሌሎች ምክንያቶች ጭምር ዳግማዊ አጼ ቴዎድሮስ የውጭ ሀገር ሰዎችን እየጠሉ መጡ። የሚስዮናውያንንም ስብከት ከለከሉ። በኢትዮጵያ ውስጥ ሚስዮናውያን ስለሚያደርጉት ስብከት አጼ ቴዎድሮስ ሲናገሩ በሚገባ አውቃለሁ። የአውሮፓ መንግስታት አንድ ሀገር መያዝ ሲፈልጉ መጀመሪያ ሚስዮናውያንን ይልካሉ። ቀጥለውም ሚስዮናውያኑን የሚያጠናክር ቆንሲል ብለው ይሾማሉ። ከዚያ በኋላ ቆንሲሉን የሚጠብቅ ወታደሮችን ይልካሉ። እኔ እንደ ሂንዱስታን ራጃ ቂል ሆኜ እንደዚያ እንዲደረግ የምፈቅድ ሰው አይደለሁም በማለት በአውሮፓውያኑ ሸር የነቁባቸው መሆኑን ገልጸዋል። በእርግጥም አጼ ቴዎድሮስ ስለ ሚስዮናውያኑ ተግባር የተናገሩት ትክክል ነበር። አብዛኛዎቹ ሚስዮናውያን አገር ውስጥ የሚገቡት ለትክክለኛው የወንጌል ስብከት ሳይሆን የተደበቀው ተግባራቸው ግን የኢትዮጵያን ሁኔታ በማጥናት የመንግስቱን ድክመትና ጥንካሬ ለመሰለል ነበር። እንግሊዞችም ቢሆኑ ወደ ኢትዮጵያ ሀገራቸውን ለማስገባት አስበው መጠቀሚያ ያደረጓቸው ወደ ኢትዮጵያ የላኳቸውን የፕሮቴስታንት ሚስዮናውያንን ነበር። የእንግሊዝ መንግስት አጼ ቴዎድሮስ በእንግሊዝ መንግስት ሐሳብና ፍላጎት መሰረት በፈቃደኛነት እንዲሰሩ ለማድረግና ፈቃደኛ ሆነው ተባብረው ባይሰሩ ግን ግብጽ ሀገር የሚገኘው የእንግሊዝ ገዢ ያለውን ኃይል ተጠቅሞ ስነ ስርዓት እንዲያስተምራቸውና ስልጣኔ እንዲያሳያቸው እንዲደረግ፣ ይህም አዲስ የተቋቋመው የአጼ ቴዎድሮስ ሕፃን መንግስት ስለሆነ ማንኛውንም ኃይል መቋቋም ስለማይችል በግብጾች ጦር እንዲመታ በማለት ትዕዛዝ አስተላልፎ ነበር። ዳግማዊ አፄ ቴዎድሮስ በውጭ ኃይሎች ተደጋጋሚ ማስፈራሪያ ቢቀርብላቸውም እርሳቸው አውሮፓውያኑን የሚፈልጓቸው ሀገራቸውን ለማልማት ብቻ እንጂ ማንም ተነስቶ በበላይነትም ሆነ በስብከት ትዕዛዝ ሊሰጣቸው እንደማይችል በተደጋጋሚ አስታውቀዋል። አፄ ቴዎድሮስ ከአውሮፓ ስለሚላኩ ሰዎች ስትመጡ አፍቅሬ በአክብሮት እቀበላችኋለሁ፣ አኖራችኋለሁም። ይህንንም የማደርገው የአውሮፓ ሰዎች ሁሉ እንደምወደው እንደ ዮሐንስ ቤል እየመሰላችሁኝ ነው። እናንተ ግን ውሸታሞች፣ ቀጣፊዎች ናችሁ። መልካም ሳደርግላችሁ እናንተ ግን በመጥፎ መለሳችሁልኝ። እኔን የሚያጥላላ ነገር ትናገራላችሁ፣ ትጽፋላችሁ። በዓለም ላይ መጥፎ ስም አሰጣችሁኝ። ወደ አገራችሁ በምታስተላልፉት ነገር ሁሉ እኔን የሚያጥላላ ነገር ትናገራላችሁ በማለት ተናግረዋቸዋል። አፄ ቴዎድሮስ ከእርሳቸው ስር ሆነው የሚሰሩትን ሚስዮናውያን አስረዋቸዋል። ያሰሩበት ዋናው ምክንያትም አውሮፓውያኑ በሚያሳዩአቸው መጥፎ ተግባራት በኢትዮጵያ ላይ ጠላቶች እየበዙ በመምጣታቸውና አውሮፓውያኑም አፄ ቴዎድሮስ ላይ ንቀት በማሳየታቸው ነበር። በአስተዳደር ዘመናቸው የስልጣኔ ፈርቀዳጅ ስለመሆናቸውና ስላሰሩት የሴባስቶፖል መድፍ። በአስተዳደር ዘመናቸው የስልጣኔ ፈርቀዳጅ ስለመሆናቸው። ዳግማዊ አፄ ቴዎድሮስ በዘመነ መንግስታቸው አንደኛ የአውሮፓውያንን የስልጣኔ የቴክኒክ እርዳታ ለማግኘት ያላሰለሰ ጥረት አድርገዋል።
ሁለተኛ፣ ከተለያዩ የኢትዮጵያ ግዛቶች የመጡትን ወታደሮች በአንድ ሬጂመንት በማሰለፍ ከአካባቢያዊ ስሜት ተላቆ ሰፋ ያለ ሀገራዊ አመለካከት እንዲኖረው ጥረት አድርገዋል። ሶስተኛ፣ እስካለንበት ጊዜ ድረስ የምንጠቀምበትን ወታደራዊ ማዕረግ ማለትም የአስር አለቃ፣ የአምሳ አለቃ፣ የሻለቃ የመሳሰሉትን ማዕረጎች በስልጣን ተዋረድ ፈጥረው ተግባራዊ ለማድረግ ጥረዋል። አራተኛ፣ ሰራዊታቸው በወርሃዊ ደሞዝ እንዲተዳደር ለማድረግ ሙከራ አድርገዋል። አምስተኛ፣ በወታደራዊ ስነ ስርዓት የታነጸ ዘመናዊ የጦር መሳሪያ የታጠቀና የተደራጀ ሰራዊት ለመፍጠር ጥረት አድርገው ባይሳካላቸውም ድንቅ ሐሳብ እንደነበራቸውና ፈርቀዳጅ እንደነበሩ አስመስክረዋል። ስድስተኛ፣ አጼ ቴዎድሮስ ያለመታከት የውጭ መንግስታትን ይጠይቁ የነበረው ዘመናዊ የጦር መሳሪያ እንዲሰጣቸው ሳይሆን ኢትዮጵያውያን መሳሪያውን የመስራት ጥበብ እንዲኖራቸው የሚያሰለጥኑ ሰዎችን እንዲልኩላቸው ነበር። ሰባተኛ፣ አጼ ቴዎድሮስ የባሪያ ንግድን የማይደግፉ ስለነበሩ በባሪያ ገበያ ሊሸጡ የተዘጋጁትን አስጠርተው ሴትና ወንድ በማጣመር አጋብተው ሁሉንም በነጻነት እንዲኖሩ ለቀዋቸዋል። ባሮችም እንዳይሸጡ ትእዛዝ ሰጥተዋል። ስምንተኛ፣ የአጼ ቴዎድሮስ ዘመነ መንግስት የአማርኛ ቋንቋ ያበበበትና የበለጸገበት ስለነበረ ለአማርኛ ስነ ጽሑፍ በር ከፋች ሆኖ ይቆጠራል። ዘጠነኛ፣ በግዕዝ ቋንቋ ብቻ ተጽፈው የሚገኙ መጽሐፍት ለሕዝቡ ግልጽና ተደራሽ እንዲሆኑ በማሰብ በስፋት የማህበረሰቡ መግባቢያ በሆነው የአማርኛ ቋንቋ እንዲተረጎሙ አድርገዋል። ዘጠነኛ፣ ቀደም ብሎ በቃል ብቻ ይተላለፍ የነበረውን የመልእክት ልውውጥ አስቀርተው መደበኛ የደብዳቤ ልውውጥ እንዲጀመር አድርገዋል። 11ኛ፣ በአጼ ፋሲል ዘመነ መንግስት ተጀምሮ በዘመነ መሳፍንት የተቋረጠውን ቤተ መጻሕፍት በአዲስ መልክ እንዲያንሰራራ በማድረግ መንፈሳዊና ተጓዳኝ መጻሕፍትን በማሰባሰብ ታላቅ ቤተ መጻሕፍት አሰርተዋል። 12ኛ፣ በምስራቅ አፍሪካ የመጀመሪያው ማተሚያ ቤት የተቋቋመው በአጼ ቴዎድሮስ ዘመነ መንግስት ነው። 13ኛ፣ ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ የዕደ ጥበብ ባለሙያው ክሂሉን እንዲያሳድግ፣ ጉልት የምትቸረችረውም ስራዋን እንድትቀጥል፣ ሁሉም በሙያው እንዲተዳደር መመሪያ አስተላልፈዋል። 14ኛ፣ የእጅ ጥበብ አላቸው የሚባሉትን ኢትዮጵያውያንን ሁሉ ተሰብስበው በውጭ ሀገር ሚስዮኖች አማካኝነት የዕደ ጥበብ ሙያ እንዲማሩና እንዲሰሩ አድርገዋል። 15ኛ፣ ወታደሮቻቸው የያዙት ጦርና ጎራዴ ወደ ማረሻነት ተለውጦ በምትኩ በጠመንጃ ብቻ እንዲሰለፉ ከፍተኛ ምኞትና ፍላጎት ነበራቸው። ፕሮፌሰር ዶናልድ ክራሚ የአጼ ቴዎድሮስን ሕይወት በተመለከተ የዘመናዊ ስልጣኔ ሐሳብ የገባው የመጀመሪያው የኢትዮጵያ ንጉሥ ነበር በማለት ጽፏል። የሴባስቶፖል መድፍ ስራ በጋፋት መጀመር። አጼ ቴዎድሮስ መቅደላ ሰብስበው ያስቀመጧቸውን ፈረንጆች ከደብረ ታቦር 5 ኪሎ ሜትር ርቃ በምትገኘው ጋፋት መንደር ውስጥ ቤት አሰርተው እንዲቀመጡ አደረጓቸው። ደብረ ታቦር በወቅቱ የአጼ ቴዎድሮስ ዋና መቀመጫ የሆነችው የጎንደር ዋና ከተማ ነበረች። ጋፋትም የአውሮፓውያን ሰፈር በመሆኗ የዘመናዊ ስልጣኔ መስፋፊያ አምባ ሆና ቀጠለች። አጼ ቴዎድሮስ ጋፋት የሚገኙትን አውሮፓውያን በጣም ትልቅ የሆነ መድፍ እንዲሰሩላቸው አዘዟቸው። የአውሮፓውያኑ እውቀቱ ባይኖራቸውም ከብዙ ጥረት በኋላ መድፉ ተሰርቶ አለቀ። መድፉም የተሰራው ከእንጨት በተፈለፈለ መድፍ በሚመስል ግንድ ውስጥ ባሩድ በመጨመር ነበር። የተሰራው መድፍ ተሞክሮ በመስራቱ ንጉሱ ተደስተው ለሰሩት ሰዎች ሽልማት ሰጥተዋቸዋል። መስከረም 21 ቀን 1860 ዓ.ም 8000 ኪሎ ግራም የሚመዝነው ሴባስቶፖል መድፍ በጋሪ ተጭኖ ከጋፋት እስከ መቅደላ 320 ኪሎ ሜትር ርቀት 800 የሚሆኑ ሰዎች ጋሪውን እየጎተቱ መድፉ እንዲጓጓዝ ተደረገ። የአጼ ቴዎድሮስ ሰራዊትም ከመድፉ ፊት ለፊት እየቀደመ መንገዱን በሚሰራበት ወቅት ንጉሱም አብረው ለመንገዱ ስራ ድንጋይ እየፈነቀሉና አፈር እየደለደሉ አብረው በመስራት አግዘዋል። በጉዞውም ወቅት ሰራዊቱ የሚመገበው ስንቅ ስላልነበረው አፄ ቴዎድሮስ ራሳቸው በደረሰ ሰብል መሃል እየገቡና እሸት እየቆረጡ ሰራዊቱን ይመግቡ እንደነበር ተዘግቧል። ዳግማዊ አፄ ቴዎድሮስ ከእንግሊዞች ጋር የገጠሙት ጦርነትና የአገዛዝ ዘመናቸው የመጨረሻ ፍጻሜ። አፄ ቴዎድሮስ በዘመነ መሳፍንት ተወልደውና ነግሰው ዘመነ መሳፍንት የመጨረሻ ፍጻሜውን እንዲያገኝ ያደረጉ ደፋርና ጀግና ንጉሠ ነገሥት ነበሩ። አፄ ቴዎድሮስ ግዛቶቻቸውን ሁሉ አንድ አድርገው ማዕከላዊ መንግስት ለመመስረት ብዙ ደክመዋል። ከአውሮፓውያኑም ጋር አገራቸው የቴክኒክና የጥበብ ትብብር እንዲደረግላቸው በተደጋጋሚ ሳይሰለቹ ግንኙነት በመፍጠር ተለማምጠዋል። ሀገራቸው ኢትዮጵያ በስልጣኔ እንድትበለጽግላቸው በተቻላቸው ሁሉ ጥረት አድርገዋል። ያ ሁሉ ጥረትና ልፋት ግን የእርሳቸውና የራሳቸው ብቻ ሆኖ ቀረ። በቅን ልቦና ህልማቸውንና ሐሳባቸውን የሚጋራቸው ሰው በማጣታቸውና ከውጭም ሆነ ከውስጥ ተቀናቃኞቻቸው ስለተነሱባቸው ብቻቸውን ቀሩ። በውጭ ግንኙነቱም በኩል ቢሆን የአውሮፓውያኑ የፖለቲካ ሴራና ሸፍጥ ሳይረዱ ቅን ልቦና ብቻ ይዘው መቅረባቸው እምብዛም አላስኬዳቸውም። በተለይ በሀገር ውስጥ ለዘመናት ተተብትቦ የቆየው የዘመነ መሳፍንት አስተሳሰብና ባህል አላራምድ ብሎ ጎትቶ ስለያዛቸው ያለ ጊዜያቸው ቀድመው የተፈጠሩ የኢትዮጵያ መሪ ነበሩ ለማለት ይቻላል። አፄ ቴዎድሮስ በአንድ ስኬት ብቻ የሚረኩ ንጉሥ አልነበሩም። ሌላ ውጤት ለማየት ትጋት ይጨምራሉ። ንጉሱ አዲስ ነገር ለመፍጠር ያላቸው እልህ፣ ቁጭት፣ ቁጣ፣ ትጋት፣ ቁርጠኝነት፣ የጋለ ስሜት፣ ተሳትፎና ክትትል፣ የአመራር ብቃት፣ ለሳይንስና ቴክኖሎጂ ያላቸው መነሳሳት ሁሉ በአጠቃላይ ተደምሮ ኢትዮጵያ የላቀ ደረጃ ላይ እንድትደርስ የነበራቸውን ታላቅ ምኞት፣ ተስፋና ራዕይ የሚያሳይ ነበር። በታሪክ የትምህርት ዘርፍ አንቱ ከተባሉ ምሁራን አንዱ የሆኑትና የዘር ሐረጋቸው ከትግራይ የሚመዘዘው ፕሮፌሰር ገብሩ ታረቀ በአንድ ወቅት በታዋቂዋ የኢቢኤስ ቴሌቪዥን ጋዜጠኛ ህሊና አዘዘ ከኢትዮጵያ መሪዎች ማንን ያደንቃሉ ተብለው ቀርቦላቸው ለነበረው ጥያቄ የቀደሙትን መሪዎች አልፌ ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር መለስ ባነጻጽር ቴዎድሮስን የሚያህል የለም በማለት መልሰዋል። አንቱ ከተባሉ ዕውቅ የኢትዮጵያ የታሪክ ምሁራን መካከል ፕሮፌሰር ባህሩ ዘውዴም ስለ አፄ ቴዎድሮስ ከዘመናቸው የቀደሙ ታላቅ በማለት ገልጸዋቸዋል። የኢትዮጵያ ዕውቁ የታሪክ ተመራማሪ ምሁር ፕሮፌሰር ሪቻርድ ፓንክረስት በበኩላቸው አፄ ቴዎድሮስን ምንም ይሁን ምን ቴዎድሮስ ልዩና እጹብ ድንቅ፣ በኢትዮጵያ የረጅም ታሪክ ግዙፍ በማለት ገልጸዋቸዋል። ለአፄ ቴዎድሮስ መንግስት መዳከም ከሚጠቀሱት አበይት ምክንያቶች ውስጥ አንደኛ በደቡብ ኢትዮጵያ የተከሰተው ግጭትና በሰሜን በኩል በኦሮሞ ሚሊሻዎች የተቀሰቀሰው አመጽ፣ ሁለተኛ በትግራይ የተቀሰቀሰው አመጽና ሶስተኛ በቀይ ባህር አቅራቢያ በኦቶማን ቱርክና በግብፅ ወታደሮች ይፈጸም የነበረው የማያቋርጥ ወረራ ተጠቃሽ ናቸው። አፄ ቴዎድሮስ ሙሉ በሙሉ በሚባል መልኩ አጋር በማጣታቸው ንዴትና ብስጭታቸው እየተባባሰ ሄደ። ኢትዮጵያን አንድ ለማድረግ ታጥቆ የተነሳና ትልቅ ዓላማ የነበረው ጀግና መሪ ከጥቂት ባለሟሎቻቸው ጋር ብቻ በመሆን ሰፊ የነበረው መንቀሳቀሻ ግዛቶቻቸው እየጠበቡ ሄደው በደብረ ታቦርና በመቅደላ አካባቢ ብቻ ተወስነው ቀሩ። አልፎ ተርፎም ንጉሱ መቅደላ ላይ ለመመሸግ ተገደዱ። 60,000 ይገመት የነበረው ሰራዊታቸው እየመነመነ ሄዶ ወደ 10,000 አሽቆለቆለ። በመጨረሻም እንግሊዞች የታሰሩባቸውን እስረኞች ለማስፈታትና አፄ ቴዎድሮስን ማርኮ እጃቸውን ለመያዝ በጀነራል ናፒር የጦር መሪነት 32,000 የሚደርሱ ዘመናዊ መሳሪያ የታጠቁና በወታደራዊ ሙያ ብቁ የሆኑ ወታደሮች በመላክ የጦርነት አዋጅ አወጁባቸው። የተላከው የእንግሊዝ ተዋጊ ጦር ያለምንም ተቀናቃኝ የኢትዮጵያን ድንበር አቋርጦ ወደ መሃል ሀገር እንዲገሰግስ የአፄ ቴዎድሮስ ባላንጣ ወይም ተቀናቃኝ መሻፍንቶች ከእንግሊዝ ጦር መሪዎች ጋር በመመሳጠር የተቻላቸውን ሁሉ አድርገዋል። አፄ ቴዎድሮስም 65 የሚደርሱ የእንግሊዝ እስረኞችን ፈተው ከለቀቁ በኋላ 5000 ያህል ተዋጊ ሰራዊታቸውን አሰልፈው ሚያዝያ 2 ቀን 1860 ዓ.ም ከቀኑ ለ11 ሰዓት ሩብ ጉዳይ ሲሆን በእንግሊዞች ላይ ተኩስ እንዲከፈት ትዕዛዝ ሰጡ። ቀደም ብለው ያሰሩትንም የሴባስቶፖል መድፍ እንዲተኮስ ቢያዙም ተኳሽ ኢትዮጵያውያን አንድ የመድፍ ጥይት ብቻ ማጉረስ ሲገባቸው ሁለት ጥይቶች በአንዴ በማጉረሳቸው መድፉ ተሰንጥቆ ከአገልግሎት ውጭ ሆነ። በዚህም ድርጊት አፄ ቴዎድሮስ በጣም ተበሳጩ። የአፄ ቴዎድሮስ ሰራዊት የሚዋጋው በጦርና በጎራዴ በመሆኑ የእንግሊዞችን ጦር መመከት ስለተሳነው ሰራዊታቸው የተመናመነ ሄዶ ንጉሱ ከጥቂት የጦር አለቆቻቸው ጋር ብቻ ቀሩ። የእንግሊዝ ጦርም የመቅደላን ተራራ በመድፍ ሳያቋርጥ መደብደቡን ቀጠለ። አፄ ቴዎድሮስ ከጀነራል ናፒየር ጋር እርቅ ለማድረግ አስበው ለላኩት የእርቅ ደብዳቤ የተሰጣቸው መልስ የያዟቸውን እስረኞች ለቀው እርሳቸውም እጃቸውን ካልሰጡ እርቅ እንደሌለ ከደጃዝማች አለሜ አንደበት ከሰሙ በኋላ መልእክተኛውን አሰናብተው ወደ ፈጣሪያቸው ጸልየው ሲጨርሱ ኃይለኞችን እንደ ሕፃን በክንዱ ይዞ የኖረ እንደኔ ያለ ወታደር ዛሬ በሰው ክንድ መያዝን ሊታገስ አይችልም በማለት ተናገሩ። ንግግራቸውንም እንደጨረሱ ሽጉጣቸውን አውጥተው ሊጠጡ ሲሉ ወዲያውኑ ባጠገባቸው የነበሩት ወዳጆቻቸው ሽጉጣቸውን ቀምተው አስጣሏቸው። በዚህ ሰዓት አጠገባቸው የነበረው ጋሻ ጃግሬያቸው እጃችንን እንስጥ አላቸው። እርሳቸውም የለም፣ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል ብለው መለሱለት። ወዲያውኑ ታማኝ ወዳጆቻቸው በጥይት እየተመቱ መውደቅ ጀመሩ። ከእርሳቸው አጠገብ የነበሩት ሶስት ታማኞቻቸው ብቻ ቀሩ።
አፋፉ ላይ ጩኸት በረከተ፣ የሴቱን አላውቅም ወንድ አንድ ሰው ሞተ። በአቅራቢያው የነበሩ የተኩስ ድምፅ የሰሙ ሁለት የአይሪሽ ወታደሮች ደርሰው ሲመለከቱ ያ ቆፍጣና ንጉሠ ነገሥት ቴዎድሮስ በጀርባቸው ተንጋለው አገኟቸው። ወታደሮችም የጀግናው የአፄ ቴዎድሮስን ሽጉጥና የጣታቸውን ቀለበት ሰርቀው ወሰዱ። አንድ ጥንታዊ ሮማዊ ወታደር በጦርነት ወቅት ድል ፊቷን ካዞረችብህ በጠላት እጅ ከመገደል ወይም ራስህን አዋርደህ እጅህን ለጠላት አሳልፈህ ከመስጠት ይልቅ ጀግንነትህንና ክብርህን አስጠብቀህ ለማለፍ ብቸኛው መንገድ በድፍረት ራስህን ለማጥፋት እርምጃ መውሰድ ነው ብሎ ነበር። ቆራጡ ጀግና ዳግማዊ አፄ ቴዎድሮስም የራሳቸውንና የአገራቸውን የኢትዮጵያን ክብር ለባዕዳን አሳልፈው ላለመስጠት ሲሉ ራሳቸውን መስዋዕት አደረጉ። አፄ ቴዎድሮስ በነገሱ በ13ኛው ዘመነ መንግስታቸው ሚያዝያ 2 ቀን 1860 ዓመተ ምህረት ከእንግሊዞች ጋር የጀመሩት ጦርነት ሚያዝያ 6 ቀን 1860 ዓመተ ምህረት ተጠናቆ በዚህ ዕለት ከቀኑ 10 ሰዓት ከ10 ደቂቃ ሲሆን እጄን ለጠላት አሳልፌ አልሰጥም በማለት በራሳቸው ሽጉጥ ራሳቸው ላይ ተኩሰው በወሰዱት እርምጃ በ50 ዓመት ዕድሜያቸው የሕይወታቸው ፍጻሜ ሆነ። የአፄ ቴዎድሮስ የቀብር ስነ ስርዓትም በአቅራቢያው በሚገኘው የማርያም ቤተክርስቲያን ተፈጸመ። አፄ ቴዎድሮስ ሲሞቱ ዳግማዊ አፄ ምኒልክ የተናገሩትን ማሳያ የተባለው ጸሐፊ ዳግማዊ ምኒልክ አፄ ቴዎድሮስን ይወዷቸው ስለነበር የአፄ ቴዎድሮስን ሞት በሰሙ ጊዜ በጣም አዘኑ። ቴዎድሮስ ዳግማዊ አባቴ ስለሆኑ አዝኛለሁና ዘኑልኝ ብለው በአዋጅ አስነገሩ። አስተማሪዬን አጣሁ። ቴዎድሮስ እኔን በመልካም አስተዳደግ አሳድገውኛል፣ ይሄ ልቤን ነክቶታል በማለት ገልጾታል። ሳይገላገለው ህልሙን በሆድ ይዞ የሚረዳው አጥቶ ብቻውን ተክዞ የወገቡን እሳት ካፎቱ ላይ መዞ ጠጥቶላት ሞተ ክንዱን ተንተርሶ። ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምን አሉ እንግሊዞች ሲገቡ አገራቸው።